ከጌታችን ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ውድ የአገሬ ልጆች፣ ውድ ኢትዮጵያውያንና ኤርትራውያን በያላችሁበት ቦታ ሁሉ ከእግዚአብሔር የሆነ ጸጋ ሰላም ለእናንተ ይሁን። እንዴት ናችሁ? እንዴት ቆያችሁ? ሁሉ ሰላም፣ ሁሉ መልካም ነው። እግዚአብሔር አምላክ ለዘላለም የተባረከ ይሁን። በእግዚአብሔር እርዳታ፣ በእግዚአብሔር ምሕረት፣ በእግዚአብሔር ቸርነት፣ በእግዚአብሔር ጥበቃ ለዚህ ሰዓት ደርሰናል። እግዚአብሔር አምላክ ክብሩን ይውሰድ። ኢየሱስ ክርስቶስ ለዘላለም ያድናል። ክብር ለጌታ ይሁን። እግዚአብሔር ባይረዳን ኖሮ፣ የእግዚአብሔር አብሮነቱ ከኛ ጋር ባይሆን ኖሮ፣ እግዚአብሔር ባይራራልን ኖሮ፣ እግዚአብሔር አቅምና ጉልበት ባይሆንልን ኖሮ፣ በመውጣታችንና በመግባታችን የእግዚአብሔር ጥንቃቄ በእኛ ላይ ባይበዛልን ኖሮ ለዚህ ቀን ለዚህ ሰዓት ልንደርስ አንችልም። ነገር ግን በያለንበት ሆነን ሳለን በእኛ ላይ ምሕረቱን አብዝቶልን፣ ቸርነቱን አብዝቶልን፣ ጥበቃውን አብዝቶልን ለዚህ ሰዓት ያደረሰን እግዚአብሔር አምላካችን እጅግ አድርገን እናመሰግናለን። ያህዌ ለዘላለም ክብሩ ይውሰድ። ብቸኛው ስሙ፣ ብቸኛው አምላክ፣ ብቸኛው አዳኝ፣ ብቸኛው ጌታ የሆነ ኢየሱስ ያድናል። ሃሌሉያ! ክብር ለጌታ ይሁን። ዛሬም ደግሞ ከእግዚአብሔር ቃል አብረን ልንካፈል ወደ እናንተ መጥቻለሁ። ኢየሱስ ክርስቶስ ለዘላለም ያድናል። ክብር ለጌታ ለኢየሱስ ክርስቶስ ይሁን። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች ቅዱሳን፣ ቃልን ስንማር፣ የእግዚአብሔርን ቃልን ስንማርና ስንሰማ በውስጣችን ላይ የሆነ አዲስ ነገር ይፈጠራል። ጌታ ኢየሱስ ክርስቶስ ያድናል። ቃሉ ደግሞ የመለወጥ ኃይል አለው። ቃሉ የመቀየር ኃይል አለው። ቃሉ ማንነታችን የመቀየር ኃይል አለው። አስተሳሰባችን የመቀየር ኃይል አለው። አመለካከታችን የመቀየር ኃይል አለው። የእግዚአብሔር ቃል እሱ ሕያው ነውና የእግዚአብሔር ቃል እሱ ሊሰራን ሊያስተካክለን የሚችል ቃል ነውና፣ ስለዚህ ይህ የእግዚአብሔር ቃል በሕይወታችን ላይ ብዙ ነገር ሊያደርግ፣ ብዙ ነገር ያልተሰሩ ነገሮችን፣ ባህሪያችን፣ መጥፎ ጸባያችን ሊያስተካክልልን የሚችል የእግዚአብሔር ቃል ነው። ኢየሱስ ክርስቶስ ያድናል። ክብር ለጌታ ይሁን። ስለዚህ ዛሬም አብረን ደግሞ የእግዚአብሔርን ቃልን እንካፈላለን። ኢየሱስ ክርስቶስ ጌታ ነው። ክብር ለጌታ ለኢየሱስ ክርስቶስ ይሁን። ወገኖቼ፣ እግዚአብሔርን ቃልን ስንማር ለእኔ ምን ይላል እግዚአብሔር ማለት ቃልን ትኩረት አድርገን መስማት። አሁላችሁ መጽሐፍ ቅዱስ ስናገር ሰማይ ምድር ያልፋል ይላል፣ ትንቢት ያልፋል። ወገኖች፣ የምናየው የምንሰማው ነገር ያልፋል። የማያልፈው የእግዚአብሔር ቃል ብቻ ነው። ክብር ለጌታ ለኢየሱስ ይሁን። የማያልፈው የእግዚአብሔር ቃል ነው። ሰማይ ምድር ያልፋል፣ ቃሌ ግን አያልፍም ይላል። ተረዳችሁ? ኢየሱስ ያድናል። የምናየው ይህ ውብ የሆነ ሰማይ፣ እኛ የምንራመድበት ይህ ምድር፣ ማንኛውም ነገር ያልፋል፣ እንደ ጨርቅ ይጠቃለላል። ነገር ግን ቅዱሳን የተወደዳችሁ እግዚአብሔር ቤተሰቦች፣ ይህ ቃል አያልፍም፣ ሊያልፍም አይችልም። ለምን ካላችሁት መጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበር ይላል። መጀመሪያ የነበረው የእግዚአብሔር ቃል ነው። ይህ ቃል መጀመሪያ ነበረ። እኛ አንብበን በሕይወታችን ላይ ለውጥ እንዲመጣ እግዚአብሔር አምላክ ራሱን ሊገልጥ በወረቀት ተጽፎ እንዲመጣ ተደረገ። ይህ ቃል ግን መጀመሪያ የነበረው ነው። ሁሉ በእርሱ የሆነለት ይህ ቃል ነው። ስለዚህ ቃልን ለመስማት ዝግጁ እንሁን ሁል ጊዜ። ኢየሱስ ክርስቶስ ያድናል። ቃልን ስንሰማ፣ የእግዚአብሔር ቃል ስንሰማ ልባችን ከፍተን፣ አስተሳሰባችን፣ ሁለመናችን፣ ስሜታችን ሰብስበን፣ አመለካከታችን ሰብስበን የእግዚአብሔርን ቃልን ልናዳምጠው ይገባል። ክብር ለጌታ ይሁን። ኢየሱስ ያድናል። ያስተምረን ጌታ መንፈስ ቅዱስ፣ ያነጋግረን።
ያስተምረን፣ ይመክረን፣ ያጽናናን፣ ያድናል ኢየሱስ። ጌታ ኢየሱስ ክርስቶስ ለዘላለም የተባረከ ይሁን። እግዚአብሔር አምላክ ስሙ ለዘላለም ብሩክ ይሁን። ያህዌ እሱ ለዘላለም ክብሩን ይውሰድ። ያለ የነበረ የሚኖር አልፋና ኦሜጋ መጀመሪያና መጨረሻ እንደሱ ያለ የሌለ ቅዱስ የሆነ ያህዌ ለዘላለም ክብሩን ይውሰድ። ኢየሱስ ያድናል። ብቸኛው ስም ያህዌ ጌታ ኢየሱስ ክርስቶስ ያድናል። ብቸኛው ስም ነው። ሌላ መተኪያ የሌለው ስም ነው ያህዌ። እሱ ብቻው የሚያድን ስም ነው ያህዌ። ጌታ ኢየሱስ ያድናል። ለእግዚአብሔር ቃል እንጸልየው። ቅዱስና የተፈራ የዘላለም አምላካችንና አባታችን ያህዌ ሆይ እናመሰግናለን፣ እናከብርሃለን። አንተ ቅዱስ ነህ፣ አንተ የዘላለም ነህ፣ አንተ ከዘላለም ነህ። አንተ መነሻ ከዚህ መድረሻ ለዚህ የማትባል ቅዱስና ሕያው የዘላለም አምላካችን ያህዌ ሆይ እናመሰግናለን። በምትወደው በአንድያ ልጅ በክርስቶስ ኢየሱስ ስም ክብር ሁሉ ለአንተ ይሁን። ቃልን ልንማር ወደፊት መጥተናል። ቃልን አስተምረን እግዚአብሔር አምላክ ሆይ ወደ ጥፋት የሚሄድ እግሩ እግዚአብሔር ሆይ ወደ መልካም መንገድ እንዲመለስ አስተሳሰቡ፣ አመለካከቱ ወደ ጥፋት የሆነ ትውልድ ወደ አንተ ቃል ተመልሶ አስተሳሰቡ፣ አመለካከቱ ሁለመናው እንዲቀየር ዘንድ ቃል የመለወጥ ኃይል አለ። ቃል የመቀየር ኃይል አለ። ቃል የማስተካከል ጉልበት አለውና በዚህ ቃል መሰረት ወደ ጥፋት እየሮጠ ያለ እግር በቃል ኃይል እንዲመለስ በኢየሱስ ስም እኔ ልጅ እለምንሃለሁ። ኃጢአታችንና በደላችን በምትወደው በአንድያ ልጅ በክርስቶስ ኢየሱስ ስም ይቅር በለን። እያወቅን በድፍረት ሳናቅም በስህተት አንተን የበደለነው በደላችን፣ ኃጢአታችን፣ በአስተሳሰባችን፣ በአመለካከታችን እግዚአብሔር ሆይ አንተን ያሳዘነንበት ኃጢአትና በደላችን ሁሉ በክርስቶስ ኢየሱስ ደም ይቅር በለን። የልጁ የክርስቶስ ኢየሱስ ደም ከኃጢአት ሁሉ ያነጻል ተብሎ በሕያው ቃል እንደተጻፈው ፈጽሞ ሊያነጻን፣ ፈጽሞ ሊያጠበን፣ ፈጽሞ እንደሌላ ሰው አድርጎ ሊቀይረን በሚችለው በክርስቶስ ኢየሱስ ደም ይቅር በለን። ለእኔና ለእህት ለወንድሞቼ፣ ለአገሬ ለኢትዮጵያ፣ ለኤርትራ፣ ለሕዝቦቿ ጌታ ሆይ ካንተ ዘንድ የምሕረት እጅ እንዲመጣላቸው በኢየሱስ ስም እንለምናለን። ከገባንበት ኃጢአትና በደል ፈጽሞ እጠበን፣ ፈጽሞ ይቅር በለን። ምሕረት ትፍጠን። ምሕረት ከሕይወት ይሻላል ባሪያ ዳዊት ብሏልና ዛሬም ምሕረት ከሕይወታችን ይሻላልና ለእኔ ምሕረት እንዲመጣ ለእህትና ለወንድሞቼ ያንተ ምሕረት እንዲመጣ በኢየሱስ ስም እለምናለሁ። ለምድራችን ለኢትዮጵያ ያንተ ምሕረት እንዲመጣ በኢየሱስ ስም እለምናለሁ። አቤቱ እግዚአብሔር አምላክ ሆይ ወደ ጥፋት እየተናደ ያለ ትውልድና ያለ ሕዝብ ወደ መዳኛው መንገድ እንዲመጣ ምሕረት እንድትመልሳቸው በኢየሱስ ስም እለምናለሁ። ሁሉ እንደ ፍቃድ ይሁን። ጊዜውንና ሰዓቱን ተቆጣጠር። በምትወደው በልጅ በክርስቶስ ኢየሱስ ስም አሜን። ኢየሱስ ክርስቶስ ለዘላለም ያድናል። ክብር ለጌታ ለኢየሱስ ይሁን። ጌታ ኢየሱስ ክርስቶስ ያድናል። ጌታ ምሕረትን ያምጣልን። ወገኖቼ የእግዚአብሔር ምሕረት ማዳን የሚችል መታደግ የሚችል የእግዚአብሔር ምሕረት ነው። ማስመለጥ የሚችል የእግዚአብሔር ምሕረት ነው። ክብር ለጌታ ለኢየሱስ ይሁን። ወገኖቼ ምሕረት ማቆም ትችላለች። ምሕረት እኛ ቆመን እንድንራመድ ያደረገ የእግዚአብሔር ምሕረት ነው። በሕይወታችን እንድንኖር የፈቀደው የእግዚአብሔር ምሕረት ነው። በምሕረቱ ውስጥ ነን ያለ ነው። ይቅር ባይለን ባይራራልን ምሕረቱን ባያበዛልን ኖሮ አንድ ደቂቃ አንድ ሰከንድ መኖር አንችልም። ይሄ ሰውነታችን እኛ የምናየው ይሄ ሰውነታችን መንቀሳቀስ የቻለው በእግዚአብሔር ምሕረት ነው። ኢየሱስ ክርስቶስ ያድናል ለዘላለም። ክብር ለጌታ ለኢየሱስ ይሁን። ይህ ግዙፍ ሰውነታችን መንቀሳቀስ የቻለው በእግዚአብሔር ምሕረት ነው። ባይራራ ኖሮ፣ ይቅር ባይለን ኖሮ፣ ምሕረቱን ባያበዛልን ኖሮ እኛ አንችልም። ዓለማት ይሄ እንደዚህ የሆነው የምናየው ዓለማት ያለው በምሕረቱ ነው። እንድንኖር እሱ ይቅር ስላለን ጌታ ኢየሱስ ያድናል። ክብር ለጌታ ይሁን።
የሰው ልጅ ጥፋት በምድሪቷ ላይ ጥፋትን አምጥቶ ነበር። እግዚአብሔር አምላክ ደግሞ ያህዌ እሱ በክርስቶስ ኢየሱስ በኩል እራራልን፣ ምሕረት አደረገልን። ዛሬም ይህ ምሕረት ለእኛ ለሕይወታችን፣ ለእኛ ለምድራችን፣ ለእኛ ለሕዝባችን፣ ለእኛ ለወገኖቻችን ያስፈልጋል። በዚህ በብዙ በሆነው በምሕረቱ ባለጠጋ የሆነ ያህዌ እሱ በምሕረቱ እኔንም እናንተን ቅዱሳን ውድ የሀገሬ ልጆች፣ ውድ ኢትዮጵያውያን እና ኤርትራውያን፣ እግዚአብሔር አምላክ በምሕረቱ ባለጠጋ ስለሆነ በዚህ በባለጠግነቱ ምሕረት አሁንም ይቅር በለን። ፈጥኖ ምሕረቱ ካልመጣ እኛ ማምለጥ አንችልም። ፈጥኖ በምሕረቱ ካልታደገን፣ ፈጥኖ ይቅር ካላለን ማምለጥ አንችልም። ያለው ሀብት፣ ያለው ብር፣ ያለው ነገር እኛ ሰበሰበን የምንለው ነገር አሉ የተባሉት ራሱ ምሕረቱ ካልበዛላቸው መኖር አይችሉም። ያላቸው ነገር እነሱ ሊያኖራቸው ሊታደጋቸው አይችልም። ኢየሱስ ክርስቶስ ያድናል። የእግዚአብሔር ምሕረት ይምጣ። አሜን። ጌታ ኢየሱስ ክርስቶስ ያድናል። ዛሬን አብረን የምናየው እግዚአብሔርን ቃል መዝሙረኛው ዳዊት ላይ ያለው እግዚአብሔር ቃል አብረን እናየዋለን። ይህ ቃል ግን ስንሰማ ወገኖች ልብ ብለን እንስማ። ልብ ብለን ማለት ነው። ጌታ ኢየሱስ ክርስቶስ ያድናል። እንደዚህ ይላል መዝሙረኛው ዳዊት ምዕራፍ 1 ከቁጥር 1 ጀምረን እናያለን። ይህ ቃል አንብባችሁ ይሆናል ሰምታችሁ፣ ቃሉ ግን ሕያው ነው። በደንብ አዳምጡ። ኢየሱስ ያድናል። ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞችም መንገድ ያልቆመ፣ በዋዘኞችም ወንበር ያልተቀመጠ። ነገር ግን በእግዚአብሔር ሕግ ደስ ይለዋል፣ ሕጉንም በቀንና በሌሊት ያስበዋል። እርሱም በውሃ ፍሳሾች ዳር እንደተተከለች፣ ፍሬዋን በየጊዜው እንደምትሰጥ፣ ቅጠሏም እንደማይራገፍ ዛፍ ይሆናል። የሚሰራውም ሁሉ ይከናወንለታል። ነገር ክፉዎች እንዲሁ አይደሉም፣ ነገር ግን ንፋስ ጠርጎ እንደሚወስድ ትቢያ ናቸው። ስለዚህ ክፉዎች በፍርድ ኃጢአተኞችም በጻድቃን ማኅበር አይቆሙም። እግዚአብሔር የጻድቃንን መንገድ ያውቃልና የክፉዎች መንገድ ግን ትጠፋለች ይላል። ኢየሱስ ክርስቶስ ያድናል። ምስጉን ነው፣ የተባረከ ነው። በክፉዎች ምክር ያልሄደ ሰው ምስጉን ነው፣ የተባረከ ነው። ክፉ መካሪዎችን ሰምቶ ወደ ክፉ መንገድ ያልሄደ ሰው ምስጉን የተባረከ ነው። እሱ በላው ስል በላው ብሎ ያልሄደ ያ ሰው ምስጉን ነው። ኢየሱስ ያድናል። በኃጢአተኞች መንገድ ያልቆመ፣ ከሚያሙት ጋር ሐሜተኛ ያልሆነ፣ ከሚገድሉት ጋር ገዳይ ያልሆነ፣ ከተሳዳቢዎች ጋር ተሳዳቢ ያልሆነ ኢየሱስ ያድናል። ያ ሰው ምንድን ነው? ምስጉን ነው። በዋዘኞችም ወንበር ያልተቀመጠ፣ ዋዘኞች በተራ ቦታ ያሉት፣ ዋዘኞች ማለት ቀልደኞች፣ የሚያፌዙ፣ በሆነ ባልሆነ ነገር ላይ ከሚያፌዙት ጋር የሚያፌዝ፣ ከሚሳደቡት ጋር የሚሳደብ፣ ከሚያሾፉት ጋር አብሮ የሚያሾፍ እሱ ምንኛ ምንድን ነው? ክፉ ነው። ምስጉን ነው ሊባል አይችልም። ምስጉን ነው በዋዘኞች ወንበር ያልተቀመጠ፣ ምስጉን ነው ከኃጢአት ጋር ያልተባበረ፣ ምስጉን ነው። ከዛኛው ወገን ከዛኛው ቡድን ጀምር በላው ካለው ጋር በላው ያላለ ራሱን የደበቀ ምስጉንና የተባረከ ነው። ኢየሱስ ያድናል። ነገር ግን በእግዚአብሔር ሕግ ደስ ይለዋል። በእግዚአብሔር ሕግ ይደሰታል። ቀንም ሕጉንም በቀንና በሌሊት እያሰበ ይደሰታል። እግዚአብሔር ለካ እንደዚህ ይወዳል። ይደሰተዋል። ሕጉን ሲያስብ ይደሰታል። የእግዚአብሔር ሕጉን ሲያስብ እግዚአብሔር ያለው ነገርን ሲያስብ፣ ቃሉን ሲያሰላስለው፣ የእግዚአብሔር ነገሩን ሲያሰላስለው ደስ ይለዋል። ያ ሰው ምስጉን ነው። ያ ሰው የተባረከ ነው። ኢየሱስ ክርስቶስ ያድናል። አሜን ነው ወይ? ያድናል ኢየሱስ። እርሱም በውሃ ፍሳሾች ዳር እንደተተከለች፣ ፍሬዋን በየጊዜው እንደምትሰጥ፣ ቅጠሏም እንደማይራገፍ ዛፍ ይሆናል። ምን የሆነ ሰው? በክፎች ምክር ያልሄደ ሰው፣ ምን የሆነ ሰው? በኃጢአተኞች መንገድ ያልቆመ ሰው፣ ምን የሆነ ሰው? በዋዘኞች ወንበር ያልተቀመጠ ሰው፣ ያ ሰው ፍሬውን በየጊዜው እንደምትሰጥ ቅጠሏ እንደማይራገፍ ዛፍ ይሆናል። የማይራገም፣ የማይሳደብ፣ ከሐሜተኞች ጋር ህብረት ያላደረገ ያ ሰው ፍሬው በየጊዜው እንደምትሰጥ ቅጠሏም እንደማይራገፍ ዛፍ ይሆናል። እሱ ብቻ አይደለም፣ በውሃ ፍሳሾች ዳር እንደተተከለ ያ ሰው ደግሞ፣ ይህ ሰው በክፎች ምክር የማይሄድ ሰው ሁል ጊዜ በማይጠፋ በእግዚአብሔር ቃል የተተከለ ነው። ደርቆ አያውቅም። ህይወቱ አይደርቅም። መንፈሱ አይደርቅም። ውስጡ አይጨነቅም። በጌታ ስም ያድናል ኢየሱስ። ሃሌሉያ! ክብር ለጌታ ይሁን። እግዚአብሔር ስም ለዘለዓለም የተባረከ ይሁን። ከሚያስደስት ነገር አንዱ ቃሉ ብቻ ነው ወገኖቼ። ዛሬ ትውልድ ብዙ ቦታ ይሄዳል፣ ብዙ ቦታ ብዙ ነገር ይላል። ግን ወደ እግዚአብሔር ቃል እንመለስ፣ ቃሉን እናነበው። የሚሆነው ልክ ልብን ሊሰብር ይችላል፣ ሊያሳዝን ይችላል፣ አንገት ሊያስደፋ ይችላል። ነገር ግን ከዛ ሁሉ በላይ የእግዚአብሔር ቃል ነው። ጌታ ኢየሱስ ያድናል። የያህዌ ልጅ አንዱ እሱ ኢየሱስ ክርስቶስ ያድናል። ክብር ለጌታ ይሁን። ክፎች እንዲሁ አይደሉም። ነገር ግን ክፉ መካሪዎች እንዲህ አይደሉም። ኃጢአተኞች እንዲሁ አይደሉም። ፌዘኞች እንዲሁ አይደሉም። ንፋስ ጠርጎ እንደሚወስድ ትቢያ ናቸው። ስለዚህ ክፎችም በፍርድ ኃጢአተኞችም በጻድቃን ማህበር አይቆሙም። ሐሜተኞች በጻድቃን ማህበር አይቆሙም። ትምክህተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ተራጋሚዎች፣ የሚረግሙት የሚራገሙት ጻድቃን መንገድ አይቆሙም። ጻድቃን የተባሉት ከክፉ መካሪዎች ጋር ያልሄዱት ናቸው። ምስጉን ናቸው። እነሱ የተባረኩ ናቸው። ጌታ ኢየሱስ ያድናል፣ ያድናል፣ ያድናል። ወገኔ አንተንም፣ እህቴ አንቺን፣ ወንድሜ አንተን፣ የተወደዳችሁ ውድ የሀገሬ ልጆች፣ ውድ ኢትዮጵያውያን፣ ውድ ኤርትራውያን፣ እግዚአብሔር ምስጉን ነሽ ይበልሽ፣ ምስጉን ነህ ይበልክ፣ ምስጉን ናችሁ። ጥፋት ካወጁት ጋር ጥፋትን አላወጃችሁም። ምስጉን ናችሁ። በለው የሚለው ሰምታችሁ በለው ብላችሁ አልሄዳችሁም። ይበላችሁ። በእነዚህ ውስጥ ሁኑ። ምስጉን በተባሉት ውስጥ እግዚአብሔር አምላክ ያድርገን። ስለዚህ ክፎች በፍርድ ኃጢአተኞችም በጻድቃን ማህበር አይቆሙም፣ አይቆሙም። ህብረት የላቸውም፣ ህብረት የላቸውም፣ አይቆሙም። እግዚአብሔር የጻድቃንን መንገድ ያውቃልና የክፎች መንገድ ግን ትጠፋለች። በነገራችን መዝሙረኛው ዳዊት ምዕራፍ 1 እግዚአብሔር የጻድቃን ሰው ጽድቅን እያረጋገጠ ያለበት ቦታ ነው። እያረጋገጠ ነው። መዝሙረኛው ዳዊት ስናነበው መዝሙርን እዛ እናገኛለን። የምስጋና ጸሎትን እዛ እናገኛለን። ራስን የሚያጽናና በሐዘን ውስጥ ሆነን የምንጸልየው ጸሎት እዛ እናገኛለን። በመጽሐፍ ቅዱስ መካከል መዝሙረኛው ዳዊት እጅግ ተወዳጅ መጽሐፍ ነው። ብዙ የሐዘን ስሜታችን ሊገልጽ የሚችል፣ በብዙ ተጽዕኖ ውስጥ ሆነን ወደ እግዚአብሔር ልንቀርብ የምንችልበት ህንት ዋና ነገር ልናገኘው የምንችለው መዝሙረኛው ዳዊት ተወዳጅ መጽሐፍ ነው።
ኢየሱስ ክርስቶስ ያድናል። ወገኔ ስማ፣ እህቴ ስሚ፣ ወንድሜ ስማ። ምንም ይሁን ምንም ይባል የእግዚአብሔርን ቃልን አንብቡት። ወደ እግዚአብሔር ቃል ተመለሱት። በላው ከሚሉት ጋር በለው ብላችሁ እንዳትሄዱት። ጀምር፣ አድርግ፣ እንዲሁን እንዲያሁን እንደዚህ አድርጉ ከሚሉት ጋር አትተባበሩት። ወደ እግዚአብሔር ቃል ተመለሱትና ይህ ቃል ይለውጠናል። ጌታ ኢየሱስ ያድናል። በዚህ ቃል ከሆንን ጥፋትን አንሰብክም። በዚህ ቃል ከሆንን አንሳደብም። በዚህ ቃል ከሆንን በለው በለው አንልም። በዚህ ቃል ከሆንን ከሚያሾፉት ጋር አናሾፍም። በዚህ ቃል ከሆንን ከሚቀልዱት ጋር አንቀልድም። ጌታ ኢየሱስ ያድናል። ክብር ለኢየሱስ ይሁን። ስለዚህ እግዚአብሔር አምላክ ምስጉን ናችሁ ከሚሏቸው ምስጉን ከተባሉት መካከል ያድርገን። በኃጢአተኞች በክፎች ምክር ሳንሄድ እግዚአብሔርን አስደስተን በእግዚአብሔር ሕግ ደስ እያለን በቀንና በሌሊት በእግዚአብሔር ሕግ ደስ እያለን እግዚአብሔርን እያስደሰተን መኖር እንድንችል እግዚአብሔር ይርዳን። ስለ ቃሉ ጌታ ኢየሱስ ለዘላለም ክብሩን ይውሰድ። ያድናል። ስለ ቃሉ ያው የሆነ ያህዌ ብቸኛ ስም ያለው ያህዌ ለዘላለም ክብሩ ይውሰድ። በዚህ ቃል መኖር እንድንችል እግዚአብሔር ይርዳን። ቃል ሕይወት ይሰጣል። ወገኔ፣ ቃል የሆነ ሃይማኖት አይደለም። ቃል እግዚአብሔር ነው። ስለዚህ በዚህ ቃል እንቆም። እግዚአብሔር አምላክ ክብሩን ይውሰድ። ኢየሱስ ክርስቶስ ያድናል። ሃሌሉያ። ስለ ቃሉ እግዚአብሔር እናመሰግናለን። ጌታ ኢየሱስ ክርስቶስ ለዘላለም የተባረከ ይሁን። አማራጭ የለንም። አማራጭ አንድና አንድ ነው። ከእግዚአብሔር ጋር ተስማምተን ወደ እግዚአብሔር ተጠግተን እሱ የሚለውን ማዳመጥ ከቃሉ ጋር መጣበቅ ነው። ጊዜው አልቋል። የምናየው ነገር የምንሰማው ነገር ማቴዎስ ላይ ሄዳችሁ ካነበባችሁ መጨረሻ ዘመን ላይ የሚሆኑት ነገሮች እየሆኑት ነው ያሉት። አንድ ነገር የለም የሚያስደስት ነገር አንድ ነገር የለም። በመጨረሻ ዘመን ከሚሆኑት ምልክቶች እየሆኑት ያሉት እያያችሁት ያሉት ሁሉ መጽሐፍ ቅዱስ ላይ ያለው። ስለዚህ ወደ እግዚአብሔር ቃል እንመለስና ቃሉን እንስማ። እግዚአብሔር ደጁን እንጥና፣ እንቆየው። በእግዚአብሔር ደጅ እንቆይ፣ በእግዚአብሔር ደጅ እንቆይ፣ ደጁን እናንኳኳ። ጌታ ኢየሱስ ያድናል። እንጸልይ። ስለ ቃሉ እግዚአብሔርን እያመሰገነ እንጸልያለን። ጌታ ኢየሱስ የምታድነን፣ የምታደገን፣ የምታስመልጠን፣ ጉልበት ያለው ኃይል ያለው ብርቱ የሆንክ አንተ ብቻ ኢየሱስ ያድናል። ሃሌሉያ። የዘላለም አምላክ የዘላለም አባት በዘላለም ዙፋን ላይ ያለ ተፈርተ ተከብሬ ገነህና ደምቀ በዙፋን ላይ የተቀመጥክ ቅዱስ እግዚአብሔር ሆይ እናመሰግናለን። በክርስቶስ ያው ስም ክብር ላንተ ይሁን፣ ክብር ላንተ ይሁን፣ ክብር ለታላቅነቴ፣ ክብር ለጌትነቴ፣ ክብር ለስሜ ይሁን። ወዴና ፈቅደ በዚህ ሰዓት ቃልን እንድንሰማ ቃልን እንድንማር ወደፊት እንድንመጣ ስለረደን እናመሰግናለን። በክርስቶስ ኢየሱስ ስም ክብር ላንተ ይሁን። ይህ ቃል ሲሰሙት እግዚአብሔር አምላክ ሆይ ቃሌ ላይ ኃይል አለውና ከቃሌ ጉልበት የተነሳ ከቃሌ ኃይል የተነሳ በኢየሱስ ክርስቶስም በክፉዎች ምክር እየሄደ ያለ እግር ወደ ቃሌ ይመለስ፣ ወደ አንተ ይመለስ። ኢየሱስ ያድናል። አባቴ ይህ አንተ ስታስተምር ያለ ምክንያት ቃሊ ወደ ሚዲያ አልመጣም። ያለ ምክንያት ቃሊ አንተ ቃልን አትሰጥም። ያለ ምክንያት ይህ ቃል እንዲሰማ አታደርግምና በናዝሬቱ ጌታ በክርስቶስ ኢየሱስ ስም ወደ አመፃ፣ ወደ ክፋት፣ ወደ መጥፎ ነገር እግዚአብሔር አምላክ እየሄደ እየፈጠነ ያለ እግር ከዚህ ቃልና ጉልበት የተነሳ ከዚህ ቃል ኃይል የተነሳ በኢየሱስ መመለስ ይሁን። ይመለስ። ወደ ጥፋት የሚሮጥ እግር ይመለስ። ደምን ለማፍሰስ ይመለስ።
ስምን ሊያጠፋ እየሮጠ ያለ እግር በኢየሱስም ይመለስ። ቃል ሕያው ነውና ይህ ቃል እህቴን ያግኛት፣ ይህ ቃል ወንድሜን ያግኘው። ይህ ቃል በአመፃ፣ በክፋት፣ በኃጢአት እየፈጠነ ያለውን እግርን መመለስ የሚችል ቃል ነውና ዳንዳና ልብን ወደ ስጋ ልብ መቀየር የሚችል ቃሌ ነውና ኢየሱስ ያድናል። ከቃሌ ጉልበት የተነሳ በአመፃ የተከነነ ልብ በኢየሱስ ስም ይመለስ። አባቴ ሆይ ይህን ስለምታደርግ፣ ይህ ስለሚሆን ያዌ ሆይ አመሰግንሃለሁ። በክርስቶስ ኢየሱስ ስም ክብር ለስምህ ይሁን፣ ክብር ላንተ ይሁን። ያድናል ኢየሱስ። አባ ይህ ስለሚሆን አመሰግንሃለሁ። አሁንም በፊትህን ሆነን ይህንን ፕሮግራምን እየሰሙ እየተከታተሉ ካሉት ጋር አብረን እንጸልያለን። ምድራችንን ኢትዮጵያ ላይ ያንተ እጅ እንዲመጣ፣ ታዳጊ እጅ፣ አዳኝ እጅ፣ የሚያስመልጥ እጅ፣ የሚታደግ እጅ እንዲመጣ በኢየሱስም እንለምናለን። አባ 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 ሳይታወቅ ተጎትቶ የመጣ ኃጢአትና በደልን ሁሉ በክርስቶስ ኢየሱስም ይቅር ብለህ ምድራችንን እንድታስባት፣ ሕዝቦቿን እንድታስበው በክርስቶስ ኢየሱስም እንለምናለን። ያዌ ሆይ እራራልን፣ ለምድራችን ለኢትዮጵያ ራራላት፣ ለሕዝቦቿ ራራላት። እግዚአብሔር አምላኬ ሆይ ለእያንዳንዱ እምነት በት እራራላቸው በኢየሱስ ክርስቶስ። ራራልን፣ ራራልን፣ ራራልን ጌታ ሆይ ራራልን፣ ያዌ ሆይ ራራልን፣ ለምድራችን ራራልን። ፊቲ ዘንበል ይበል፣ ፊቲ ይመለስ፣ ፊቲ ይመለስ፣ ፊቲ ይመለስ። ያንተን ፊትን ዘንበል አድርገን አባ ፈጽሞ አጨክንም። እግዚአብሔር ሆይ አንተ ለምሕረት የፈጠንክ ለቁጣ የዘገየ አምላክ ያዌ ሆይ በኢየሱስም ምድራችን አስባት አባ፣ አስባት አባ፣ አስባት። ምሕረት ፈጥኖ ይምጣ። አባቴ ሆይ ኤርትራን አስብ፣ ህዝቦቿን፣ የኤርትራ ህዝቦቿን፣ በኤርትራ ውስጥ ያሉት እግዚአብሔር አምላኬ ሆይ ልጆችን አስባቸው በክርስቶስ ኢየሱስ ስም። ባለስልጣናት፣ ነገስታትን፣ ሹማምንቶችን አስባቸው። ኤርትራ ምድር ትታሰብ ባንተ በኢየሱስ ስም፣ በክርስቶስ ኢየሱስም የኤርትራ ምድር ትታሰብ ባንተ፣ ኢትዮጵያ ትታሰብ ባንተ። እግዚአብሔር አምላክ ሆይ ወደ አንተ እጇን ዘርግታለች። መጽሐፍ ቅዱሳዊ እውነታው ቃል ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ይላል። አባ ይህ ቃል ዛሬ የት ነው? ኢትዮጵያ እጆቿ ወዴት ነው? ወደ አንተ ነው። አባ ቃል ያለው ይሄ ነው። ዛሬ ግን አመፃ በዛ። በክርስቶስ ኢየሱስ ስም ባንተ ትታሰብ፣ ባንተ ትታሰብ። ምሕረት ፈጥኖ መጥቶ ይታደጋት። አፋፍ ላይ ካለችበት ለጥፋት አፋፍ ላይ ካለችበት ቦታ በክርስቶስ ኢየሱስ ማምለጥ ይሁንላት። ይህ ስለሚሆን አመሰግናለሁ። ክብር ሁሉ ተጠቀልሎ ላንተ ይሁን። እግዚአብሔር አምላክ ሆይ ሳውዲ አረቢያ ላይ ያሉት ወገኖቼ ወደፊት ይዤ እመጣለሁ። ያሆይ አንተ ፈጽሞ ዝም የማትል ፊት ያለ አባት ነው። በክርስቶስ ኢየሱስ ስም በተለያየ መከራ ሲቃይ፣ በተለያየ ራብና በተለያየ ብርድ፣ በተለያየ እግዚአብሔር አምላክ ሆይ መከራ እየተፈራረቀባቸው ያሉት ኢትዮጵያውያን በክርስቶስ ኢየሱስም ፍትህ ካንተ ይምጣ። ሳውዲ አረቢያ ላይ ያሉት እህቶቼንና ወንድሞቼን አስባቸው፣ በኢየሱስ ስም አስባቸው፣ በክርስቶስ ኢየሱስ ስም አስባቸው። አባ ሁሉን ታደርጋለህ፣ ሁሉ ባንተ ስለሚሆን ክብር ላንተ ይሁን። ስለዚህ ሰዓትና ጊዜ ተባረክ። እናመሰግናለን በክርስቶስ ኢየሱስ ስም አሜን። ኢየሱስ ክርስቶስ ያድናል። እግዚአብሔር ስም ለዘላለም የተባረከ ይሁን። ቅዱሳን እጅግ አድርጌ እወዳችኋለሁ፣ እጅግ አድርጌ አከብራችኋለሁ። የክርስቶስ ኢየሱስ ጸጋ ሰላም ይብዛላችሁ። ተመልሰን እስከምንገናኝ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አብሮን ይሁነን። እወዳችኋለሁ። ሻሎም።